السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችሁ፣ ደህና ናችሁ? ነኝ ውዶች፣ ይሄን ያለው ደህና ነኝ። ዛሬ በደሴ ከተማ የሚገኙ ቦታዎችና ቤቶችን አሳያችኋለሁ። ብዙዎቻችሁ ደሴ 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 ያላችሁ እንግዲህ የሁላችሁ እንኳን ደስ አላችሁ። ይሄ የምታዩት አሁን ቁጥር 1 የማሳያችሁ ትንሽ ሰርቪስ ያለው ቦታ ነው። ትንሽ ሰርቪስ ያለው ቦታ ነው። ሰርቪሷ ስም ለማዞር ብቻ ነው የምጠቅመው ማለት ነው። አዳሪ ትምህርት ቤት ህጋዊ ካርታና ፕላን ያለው ነው። ካሬው 200 ካሬ ነው። ማሻአላ በጣም ትልቅ ካሬ ነው። ስም ማዞሪያ ነው ሰርቪሱ እንዳልኳችሁ። ዋጋው 1.7 ነው። ድርድር አለው። አዳሪ ትምህርት ቤት ጋር 200 ካሬ ስም ማዞሪያ ያለው 1.7 ነው። ድርድር አለው ማለት ነው። ይህን ይመስላል። ያው ደሴ እንደምታውቁት በጣም ውድ ነው። እንደውም የተመጣጣኝ ዋጋ ነው ብዬ አስባለሁ። የሚገርማችሁ ተኮቻ ደሴ ይጨምራል ቤት፣ ያው ብዙዎቻችሁም ታውቃላችሁና እኔ እንጃ ደሴ ብርድ ነው ግን ለምንድን ነው? እሺ ወዶችዬ፣ አሁንም ደሴ ከተማ ላይ ነው የምንገኘው። ወደ ቀጣይ ቤት አምርተናል። የምታዩት ቤት ደግሞ በቪዲዮ መጥቶላችኋል። እህታችን እዚሁ በሳውዲ አረቢያ ነው የምትገኘው። ኢንሻአላህ ይህን ቤት መግዛት የምትፈልጉ directly ወደ እሷ ነው እስከ እሷ ጋር ነው ማገናኛችሁ። የደላላ አትከፍሉም። እሺ ስለዚህ ቤት ያለውን ነገር አብራራላችሁ። ደሴ ጁሜ ሰፈር ካሬ 150 ካሬ ነው። የሽንት ቤት ታንከር ወጥቶለታል። ውሃና መብራት አለው። የደብተር ቦታ ነው። 40 ቆርቆሮ ቤት አለበት። ከውስጥ ብቻ ነው ጭቃ የተለጠፈው። ዋጋው 750 ሺህ ብር ነው። በዛ ላይ ደግሞ ድርድር አለው፣ ድርድር አለው፣ ይቀንሳል ማለት ነው። 700 ሺህ ብር ነው። 40 ቆርቆሮ ከውስጥ ብቻ ጭቃ የተመረገ ቤት ነው። ከውጭ አልተመረገም። ያው ታዩታላችሁ በቪዲዮ እንደምታዩት ነው፣ እያያችሁ ስለሆነ መዘርዘር የማይጠበቅም። ያው ደሴ ጁሜ ሰፈር ነው። 150 ካሬ ነው። የሽንት ቤት ታንከር ተቆፍሮለታል። እሺ ውድና የተከበራችሁ የፋንዲሻ ቤተሰቦች አሁንም ወደ ቀጣይ ቤት አምርተናል። እዛው ደሴ ከተማ ላይ ነን ያለነው። አውራ ጎዳና ከላይ በኩል 170 ካሬ ካርታና ፕላን ያለው ህጋዊ ሲሆን ያለቀ ቤት ዋጋው 4 ሚሊዮን ድርድር አለው። እንደምታዩት እዚህ ጋር መስታወቱ በሩ አልተገጠመም፣ ግን መስታወት ተገጥሞለታል ማለት የቀደም ብሎ ያነሱ ፎቶ ስለሆነ ነው እንጂ በሩ መስታወት አለው። ባጭሩ የምትገዙ ከሆነ ስለምታዩት ችግር የለም። ሙሉ ያለቀለት ኮርኒሱን ለምሳሌ ሳሎኑን ኮርኒስ አንስተንላቸው የውስጥ ለውስጥ በር ተገጥሞለታል። ግቢው ሊሾ ነው። ዙሪያውን በቆርቆሮ ታጥሯል። ቆንጆ በር ተገጥሞለታል። ሁሉ ነገሩ ያለቀለት ቆንጆ ቤት ነው። ደሴ አውራ ጎዳና ከላይ በኩል 170 ካሬ ያለቀ ቤት ህጋዊ ካርታና ፕላን ያለው ሲሆን ዋጋው 4 ሚሊዮን የተባለው ድርድር አለው። ያው ሰፈሩ high የሆነ ሰፈር ነው እንግዲህ አሪፍ ሰፈር ነው። ተደራድራችሁ አቅሙ ያላችሁትና ወንድሞቼ መግዛት ትችላላችሁ ደሴ ላይ ማለት ነው። ይህን ይመስላል። ወደ ቀጣይ ቤትና ቦታ እናምራለን። እሺ ወዶችዬ አሁንም ሌላ ቤት አምጥቼላችኋለሁ። ደግሞ አሪፍ ሰፈር ነው ያለው፣ ግን ቤቱ በደንብ ፎቶ ላይ በደንብ አላነሱትም። ከላይ ሆኖ ስላነሳው ነው ቦታው ስለማይመች ነው ብሎኛል። ምንም ማድረግ አይቻልም። የምትገዙ ከሆነ በደንብ ስለምታዩት እዛው ሄዳችሁ ቤተሰቦቻችሁ ችግር የለውም። እሺ ይህ የምትገዛው ደሴ ነው። ባምቦሃ ፔፕሲ ጀርባ፣ ባምቦሃ ፔፕሲ ጀርባ 200 ካሬ 3 ሚሊዮን 400 ሺህ ብር ነው። ድርድር አለው ኢንሻአላህ። ካርታና ፕላን አለው። ሁሉ ነገሩ ያለቀለ ሙሉ finishing ያለቀለ ቤት ነው። ይህን ይመስላል ደሴ ማለት ነው። እንደምታዩት በረንዳው ላይ ራሱ የኮርኒሱ ሀረካት ደስ ይላል። ፕላስቲክ ኮርኒስ ነው መሰል የተደረገለው ውጭ ላይ ማለት ነው። በነገራችን ላይ በረንዳ ላይ ፕላስቲክ ኮርኒስ ቢሆን በጣም ሀሪፍ ነው የማንኛችንም ቤት። ብዙ ጊዜ ግን ያው እኛ ጅብሰም ኮርኒስ እያደረግነው ነው እንጂ ይህን ይመስላል። ወደ ቀጣይ ቤት እናምራ። እሺ ወደ ወንድሞቼ አሁንም ወደ ቀጣይ ቦታ መጥተናል። እዛው ደሴ ከተማ ላይ ያለነው የምታዩት ህጋዊ ካርታና ፕላን ያለው ሲሆን ዋጋው 1 ሚሊዮን 400 ሺህ ብር ነው። ዳመና ጨፌ ባዶ ቦታ ካሬው ደግሞ 171 ካሬ ነው። ዳመና ጨፌ ካርታና ፕላን ያለው 171 ካሬ ደሴ ማለት ነው። ይህን ይመስላል። ይህን ቦታ የምትፈልጉ ካላችሁ hello ማለት ብቻ ነው የሚጠበቅባችሁ። በእንትን በኢሞ አናግሮኝ በፍጥነት መግዛት ትችላላችሁ ማለት ነው። በነገራችን ላይ እኔ የምለቃቸውን ቤት በአንድ ቀንም መግዛት ይቻላል። ምንም እንትን የሚል ነገር የለም።
በፍጥነት ነው በፍጥነት። ያው ባለፈው የጋበዝኳችሁም ላይ አይታችኋል። በእኔም ባገኘ ቻናሌም ባገኘ በሶስተኛ ቀኑ ነው በአላህ ፍቃድ ባለቤት የሆነው። ይህን ይመስላል። ይህ በቃ ይሳካላችሁ። ወደ ቀጣይ ቦታ እናምራ። ደሴ ላይ ዛሬ ብዙ ቤቶች እና ቦታዎች እያሳያችሁ ነው ያለሁት። እንግዲህ አቅማችሁን ያማከል ነው ብዬ አስባለሁ። እሺ ወደት ወንድሞቼ አሁንም ወደ ቀጣይ ቦታ እሺ ወደት ወንድሞቼ አሁንም ወደ ቀጣይ ቦታ አምርተናል። የምታዩት ሰርቪሷ ፊት ለፊት ላይ ትንሽ ሰርቪስ አለኝ። መንገዱ ፊት ለፊት ነው እንደምታዩት። ስለዚህ ቤት ያለውን ነገር አብራራላችሁ። ኮብልስቶን ላይ ያለ ምርጥ ቦታ ስማዞሪያ ያለው ሮቢት 240 ካሬ ነው። 240 ካሬ በጣም ትልቅ ካሬ ነው። ህጋዊ ካርታና ፕላን ያለው ሲሆን ዋጋው 3 ሚሊዮን 300 ሺህ ብር ነው። ከዛም ድርድር አለው ማለት ነው። እንደምታዩት ቤቱ ከፊት ለፊቱ ኮብልስቶን አለ። ቤቱ ከታች ነው፣ አስፋልት ዳር ነው አጭሩ ማለት ነው። ስለዚህ ኮብልስቶን ማለት ነው፣ ጥቁር አስፋልት አላልኩም እና ኮብልስቶን ላይ ነው ያለው። ለገበያም ይሆናል ለትርፍም ይሆናል። ይህን የመሰለ ቆንጆ ቤት እንግዲህ ያው ባህር ዛፍም እንደምታዩት አለው። ድምቅ ያለ ግቢ ነው። ስም ማዞሪያ ሰርቪስም አለው። ስማችሁን አዙራችሁ ከዛ በኋላ አፍርሳችሁ ደግሞ ዝንጥ ያለ ቤት በምትፈልጉበት አይነት የእንጨት ብሎኬት መስራት ትችላላችሁ። ይህን ይመስላል። ቻው። እሺ ውድ ቤተሰቦቼ አሁንም ወደ ቀጣይ ቤት አምርተናል። እዛው ቅድም ያሳየሁባችሁ ቤት አካባቢ ነው። አያችሁ አሁን ያለውን ልዩነት ልነግራችሁ ነው። እዚህ ጋር አሁን የጀመርነው ገና ነው ማለት ነው። የቅድሙ finishing ያለቀለት ነው። ደሴ ዩኒቨርሲቲው አካባቢ ነው። 150 ካሬ ነው። ልክ እንደዛው ነው። ለትርፍ የሚሆን ነው። ዋጋው 3.6 ነው። ድርድር አለው። ያኛው ያለቀ ነው 4.6 ነው። የ1 ሚሊዮን ልዩነት አለው እና ይህን አያችሁ ያን ቤት አሁን ምን ያህል እንትን እንደሆነ እና በጣም ሁለቱም አዋጭ ነው፣ ሀሪፍ ነው። ይህንም ገዝታችሁ ለትርፍ መሸጥ ትችላላችሁ። ትንሽ ቆየት አድርጋችሁ ወይም ደግሞ እናንተ አስጨርሳችሁ G+2 ነው መኖር ትችላላችሁ ማለት ነው። እዛው አንድ ሰፈር ነው፣ ዩኒቨርሲቲ አካባቢ ነው። የምትፈልጉ ካላችሁ በኢሞ አናግሩኝ ውድ እህቶቼ። ለእናንተ የምትፈልጉትን ሳይሆን ለእናንተ የሚሆናችሁን ካላሰባችሁት በላይ አላህ surprise ያደርጋችሁ በቆንጆ በቆንጆ ቤት ምኞቴ ነው። ሁላችሁንም ባለቤት ማድረግ የተነሳሁበትም አላማ ይሄ ነው። እንደማሳካውም ኢንሻአላህ ከጌታዬ ጋር እርግጠኛ ነኝ ይሳካላችሁ። እሺ ውድ ወንድሞቼ አሁንም ደሴ ከተማ ላይ ነን። ወደ ቀጣይ ቤት አምርተናል። ይሄ የምታዩት ቤት ደግሞ ደሴ ዩኒቨርሲቲው ጋር ያለቀ G+2 ቤት ነው። ዋጋው 4.6 ነው። በዛ ላይ ደግሞ ድርድር አለው። 4 ሚሊዮን 600 ሺህ ብር ነው። G+2 ነው ቤቱ እንደምታዩት G+2 ያለቀ ቆንጆ ቤት ነው። እንግዲህ G+1 ላይ የኖራችሁ one ኡ ማከራየት ትችላላችሁ። ከታች እየኖራችሁ ከላይ ማከራየት ወይም ከላይ እየኖራችሁ ከታች ማከራየት የገቢ ምንጭ ማድረግ ትችላላችሁ። እና በጣም ሀሪፍ ቤት ነው። በአዳማ ቆርቆሮ ዝንጥ ተደርጎ የተሰራ ቤት ነው። ያው እዚህ አካባቢ ብዙ G+1 G+2 ቤት ነው የተሰራ፣ የብሎኬት ቤት ነው እና ቅውጥ ያለ ሰፈር ነው። ስለዚህ እዚህ ሰፈር እንግዲህ ያው አዲስ ሰፈር ስለሆነ ማለት ነው አዲስ ነው። ብዙ ቆንጆ ቆንጆ ቤቶች የተሰራበት ያለው ማለት ነው። ህጋዊ ነው። ካርታና ፕላን አለው። ይሄን የመሰለ ቆንጆ ቤት እንግዲህ አያመልጣችሁ፣ አቅሙ ያላችሁት ወንድሞች ማለት ነው። ኢንሻአላህ ትደሰቱበታላችሁ ብዬ አስባለሁ። ገዝታችሁ ወደፊት ስትኖሩበት ማለት ነው። እሺ ውድ ወንድሞቼ አሁንም ወደ ቀጣይ ቤት አምርተናል። የምታዩት ትልቅ ቤት ነው፣ ትልቅ ካሬ ነው። አሁንም ደሴ ከተማ ላይ ነን። ስለዚህ ቤት ያለውን ነገር አብራራላችሁ። ሰኞ ገበያ ክፍለ ከተማ ቢለን ቀበሌ ከብት ተራ አካባቢ 80 ቆርቆሮ ሰርቪስ ያለው ውስጡ ጅብሰን ኮርኒስ የሆነ የተሰራ ነው። ካርታና ፕላን አለው። ህጋዊ ነው ማለት ነው። አስፋልት ዳር ላይ ነው። ለኮንቲነር ማስቀመጫ ምቹ የሆነ መብራትና ውሃ ያለው ካሬው 200 ካሬ ነው። ዋጋው 4 ሚሊዮን ነው። ድርድር አለው ኢንሻአላህ። ይህን ይመስላል። ይህን ቤት የምትፈልጉ ካላችሁ ደሴ ሰኞ ገበያ ቢለን ቀበሌ ማለት ነው። ከብት ተራ አካባቢ ነው። 80 ቆርቆሮ ሰርቪስ አለው። ውስጡ ጅብሰም ኮርኒስ በቆንጆ ሁኔታ የተሰራለት ነው። ለስራ ቦታ የሚሆን ለኮንቲነር ማቆሚያ ቦታ ያለው ነው። አስፋልት ዳር ስለሆነ ካሬው ደግሞ 200 ካሬ ነው። ዋጋው 4 ሚሊዮን ነው። ድርድር አለው ኢንሻአላህ። ይህንን ቤት የምትፈልጉ አቅሙ ያላችሁ ካላችሁ ሄሎ ፈንድሻ ማለት ብቻ ነው የሚጠበቅባችሁ። ማለት 200 ካሬ ትልቅ ነው። አሁን ላይ 200 ካሬ 250 230 ሲባል በቃ እኔ አሁን ላይ የማየው በጣም ትልቅ አድርጌ ነው። ለምን?
እሺ ውድ ወንድሞቼ፣ አሁንም ወደ ቀጣይ ቤት አምርተናል። የምታዩት አውራ ጎዳና 171 ካሬ ህጋዊ ካርታና ፕላን ያለው ሲሆን ያለቀ ቤት ነው። 3 ሚሊዮን 700 ሺህ ብር ነው። ፎቶ ላይ እንደምታዩት አይደለም፣ ቀርቦ ሲታይ ይበልጥ ውብ እንደሆነ ያው እንግዲህ ወንድሜ ብሏል። ዙሪያው በቆርቆሮ ታጥሯል። በሩም የቆርቆሮ ነው። በነገራችን ላይ ማለት ላሜራ በር ወይ ምናምን አልተገጠመለትም እንጂ ሌላው ነገር ሁሉ ነገር ያለቀ ነው። ቆርቆሮ በቆርቆሮ የሆነ ኩሽና አለው። ደህና ግቢ፣ ሰፊ ግቢ ያለው 171 ካሬ ነው። ደሴ ነው ማለት ነው። አውራ ጎዳና 171 ካሬ 3 ሚሊዮን 700 ሺህ ብር። ድርድር ደግሞ አለው። በተጠራበት አይሸጥም ወዶችዬ። ይህን ይመስላል። ይህን ቤት የምትፈልጉ ካላችሁ መግዛት ትችላላችሁ። የተመቻችሁ ካላችሁ ወዶች ይቅናችሁ። ቦታም ቤትም አቅርቤላችኋለሁ። ዳመና ጨፌ ለምሳሌ ሁለት ቦታ መሰለኝ ባዶ ቦታ ያቀረብላችሁ።